ወደ ሶሪያ ብትገባ አብዛኛው ኑሰይርያዎች ናቸው። እስማኤልያ ማለት ነው። ባዕዱል እስማኤልያ ኑሰይርያ የሚባሉት ናቸው። ኩፋሮች ናቸው ነው ያላቸው ኢብኑ ተይሚያ ረሂመሁላህ። እነዚህ ናቸው የሸፈኑት። አሁን ራሱ ባሽር አልአሳድ የሚመራው ምንድነው? ይሄ ኑሰይርያዎች ነው የሚሏቸው ሺዓቶች ናቸው። ተመልከቱ። ወደ ሊባኖስ ብትመጣ ደቡብ ሊባኖስ ሂዝቡላህ ነው የሚመራው። ሂዝቡላት የሚሉት ማለት ነው። ተመልከቱ፣ ይሄ ነው የሚመራው። አስቡት እንዳለ አሁን እንትና ኢራቅ የሚባለው ከ60% በላይ ምንድነው ነው የሚሉት? ሺዓ ነው የሚሉት። አሁን የሚያስተዳድረው ምንድነው? ሺዓ ነው። እንደውም ሁሰይንያቶች የሚባሉት እዛ የሚገኙት እዛ ቦታ ላይ ነው። አስቡ እንዳለ ተመልከቱትማ። ሱኒ ተከባ ተከባ ትንሽ ናት ያለችው ስትመለከተው ማለት ነው። እንደው ይዘታቸውን እንዴት አድርገው ሴራውን ጠንስሰውት በምን አይነት መልክ እንደሚያስከዱት ማለት ነው። የአይሁዶች የሞሳድ ስራ የትና የት እንዳደረሰው ተመልከቱ። ኢራን ላይ ብትገባ ድሮ ሱንይ ነበር የሚበዛው፣ ሱኒዎች ነበሩ። በአሁን ሰዓት ላይ የሱኒዎች መስጂድ እንኳን ራሱ እየጠፋ ነው። አብዛኛው ምንድነው? ሺዓ እንዳለ ሺዓ ነው። እስከ ድረስ አሁን ናይጄሪያ መጥተዋል። አሁን ናይጄሪያ ላይ ራሱ ብዙ ዩኒቨርሲቲዎችን በራሳቸው ካፒታል እየከፈቱ ነፃ ትምህርት ቤት ከፍተዋል። Mission ምን ጀምዕያት አቋቁመው ማለት ነው። ጀምዕያቶችን አቋቁመው አስቡ እንግዲህ የት ቦታ ላይ እነዚህ ሺዓቶች የሚባሉት ከምን ጋር ይገናኛሉ? ከሱፍይ ጋር። ይኸው ተመልከቱ ስሟቸው። እስማኤልያዎች የሚባሉ ቢነጅራን ወልፈር ወልዑትፊን ወልሕሳ ወልቀጢፍ ወልበሕረይን ወልመዲና የሚገኙት ይቺ ማሪቃ ቡድን አሉ። ወሁም እነዚህ እስማኤልያዎች አልሙሰመውነ ቢነኻዊላ ነኻዊላ በመባል ይታወቃሉ። የት? መዲና አካባቢ ላይ። አሁንም መዲና አካባቢ ላይ ነኻዊላ ይባላሉ። ነኻዊላ لماذا تسميتم بالنخاولة ለምንድን ነው لماذا سميتم بالنخاولة ነኻዊላ ለምን ተባላችሁ ሲሏቸው አይ እኛ ነኽል አታክልት በጣም ስለምናመርትና ስለምንተክልና የነኽል አታክልት ባለሙያዎች ስለሆን ነው ይላሉ። አይ እንደዛ ቢሆን ነኽልይ ነው የሚባለው እንጂ ነኻዊላ ጀምዑ አይሆንም። የነኻዊላ ሙፍረዱ ኑኹልይ ነው እንጂ ነኽልይ አይደለም። ስለዚህ ትክክል አይደለም ማለት ነው። ስለዚህ ኑኹልይ የሚለው ነው። ምንድነው ኑኹልይ? ይሄ ያሉት አውቀው ነው። ነኻዊላን የእንትን የተምር ባለቤቶች ስለሆነ ነው ያሉት። ውሸታቸው ነው፣ ቅጥፈት ነው። ኑኹልይ ነው ሙፍረዱ ኑኹልይ ነው። ምንድነው ኑኹልይ ማለት? هذا معروف عند أهل المدينة أهل المدينة ዘንድ ደግሞ የታወቀ ነው። بمعنى الخائن ማለት ነው። بمعنى الخائن አታላይ፣ ሸዋጅ፣ አስመሳይ ማለት ነው። ተቅያ የምትባለን አስመስሎ የሆነን ነገር ማቅረብ እነሱ ዘንድ ዋጅብ ነው በመዝሃባቸው። ስለዚህ ተቅያን ስለሚጠቀሙ ምን ተባሉ? ኑኹልይ ምን ማለት ነው አልኳችሁ? ኻኢን አታላይ ሸዋጆች ማለት ነው። ይገርማችኋል እነዚህ ነኻዊላ የሚባሉት ሸዓቶች ናቸው። ዘራቸው ከአረብ ጎሳዎች ውስጥ ወደ ምን ጎሳ ይጠጋል ሲባል የለም፣ ጎሳቸው ራሱ መነሻ የለውም። ለዚህም ነው ምን ይሏቸዋል? ከባህሬን፣ ከኳታር፣ ከኩዌት፣ ከዛው ከሳዑዲ አረቢያ ቀጢፍ ከሚባለው የመጡ ሸዓቶች ናቸው። ግብርና ስለሚችሉ መዲና አካባቢ ላይ በረሃ ውስጥ ገቡ፣ አካባቢውን አለሙት። እስከ 12,000 ይደርሳሉ ይባላል። 125,000 ያደረሳቸው ነበረ። ይሄ በጣም እንትን አብዝቶታል። እስከ 12,000 ይደርሳሉ። የሚገርሙት እነዚህ ሰዎች ራሳቸውን ደብቀው በተቅያ ነው የሚኖሩት። እንዴት ደብቀው አስመስለው አህሉ ሱና ነው የሚመስሉት። ወደ በረሃ ሲወርዱ አታክልታቸው ውስጥ ሲገቡ ግን ግጥማቸውን ብትሰማ አቡበክርና ዑመርን ነው የሚሳደቡት። ዘራቸው ውስጥ አቡበክር የሚባል ስም አያወጡም። አይሻ የምትባል አያወጡም። ዑመር የሚባል ልጅ የለም። ሐፍሷ የምትባል አያወጡም። በይነ አህል ሱና አይቀበሩም። ሰማችሁኝ አይደል? በይነ አህል ሱና አይቀበሩም። ጀናዛቸው ቢሞት እንኳን አይሰገድበትም። في حرم المدينة አያስገቡም። ለምን? አቡበክርና ዑመር ተቀብረውበታልና ይላሉ። እነማን ናቸው እነዚህ? ነኻዊላ ይባላሉ። ነኻዊላ በሚል ይጠሯቸዋል። መዲና አካባቢ ላይ የሚኖሩ ወቢ ሑራዝ የሚባል አራስ የሚባል ኑቀም የሚባል ቢሶነዓ ሶነዓ አካባቢ ደግሞ እነዚህ ሰፈሮች ላይ ይገኛሉ በብዛት። ወቢል ህንድ ህንድም ይኖራሉ በብዛት ነኻዊላ የሚባሉ እነማን ናቸው? እስማኤልያዎች እኮ ናቸው። በተለያየ አካባቢ የተለያየ ስያሜ ወይንም እንደ ስርወ መንግስታቸው ይሰጣቸዋል። ፋጢሚያ ስርወ መንግስት አለ፣ ይሄንን እናውቃለን። ፋጢሚያ፣ እስማኤልያ፣ ቀራሚጣ፣ ነኻዊላ እየተባለ ይቀጥላል። እንደውም ነኻዊላዎች በጣም የወረዱ ናቸው፣ በጣም ትንሽ ናቸው። ቀራሚጣ የሚባለው፣ ኑሰይርያ የሚባለው፣ እስማኤልያ የሚባለው፣ ፋጢሚያ የሚባለው እነዚህ እኮ ምንድናቸው? ባጢንያ የሚባሉት ምንድናቸው? ግዙፍ ግዙፍ ስርወ መንግስት ነው። በጣም ረጅም ረጅም እድሜ ያስተዳደሩ ማለት ነው የአረቡን ዓለም።
ምንድናቸው ብለናል? ሺዓቶች ናቸው። ሺዓቶች ናቸው። ከሺዓም ውስጥ አደገኞቹ ሺዓቶች እንደውም ሙስሊሞች አይደሉም ነው የሚሏቸው። እመጣላቸዋለሁ ኢንሻአላህ። ወመሻይኹሁም እነዚህ በህንድ በሶንዓ በቀጢፍ በሳዑዲ አረቢያ በመዲና ዙሪያ ይኖራሉ የተባሉት እስማኤልያ አባላ አልማሪቃ ወሁም المسمون بالنخاولة እየተባሉ የሚጠሩት እነዚህ እስማኤልያዎች ወመሻይኹሁም መሻይኾቻቸው يسمون بالمكارمة መካሪማ ይሏቸዋል። እንደዚህ እንደ شيوخ الطريقة ማለት ነው። የጦሪቃ መሻይኾች የራሳቸው መሻይኾች ልክ ገውስ ምናምን ቁጥብ እንትን ቁጥብ ኑጀባ ኑደላ ምናምን እንደሚባለው አለ አይደል? እንደዛ መካሪማ ይሏቸዋል። እነዚህ ደግሞ መሻይኾቻቸው ስንት ማናቀው ጧኢፍ አለ። لا إله إلا الله እማናቀው እንደው ስሙን ሰምተነው እማናቀው። አሁን ነኻዊላ ሰምታችሁ ታውቃላችሁ? እንደው አጃኢብ ነው። እንደው ስንት ጉድ አለ ምድር ላይ ይገርማቸዋል። እነዚህ መካሪማ ይባላሉ መሻይኾቻቸው ስማቸው። ወለይሱ ቢመካሪማ አሉ። ማን? ኢማም ሙቅቢል ረሂመሁላህ መካሪማ የተከበሩ ክቡራኖች ማለት ነው። ወለይሱ ቢመካሪማ ክቡራኖች አይደሉም። ለምን? ሙስሊሞች አይደሉም። ለእስልምና ጠላቶች ናቸው። እንዴት መካሪማዎች ይሆናሉ አሉና እዛው መቱት። ይገርማል። እንደዛ አድርገው እኔ ችሎታቸው ራሳቸውን መደበቃቸው እንግዲህ ሳዑዲ አረቢያ ላይ በአህሉ ሱነቲ በይነ ሰለፊይን በይነ አህሊ ሱነቲ ወልጀማዓ ተውጠው እያለ ግን እስካሁን ምን አላሉ? ራሳቸውን አልቀየሩም። እስካሁን ድረስ ራሳቸውን አልቀየሩም። እነዚህ ሰዎች ገበሬዎች ናቸው ይባላል። ከተማ ውስጥ ብቅ አይሉ። በግብርና ሙያ ግን አንቱ የተባሉ ናቸው። በጣም ግብርና ይችላሉ ይባላል። አታክልታቸው ስትገባ ራሱ መውጫ ይጠፋብሃል ይባላል። የሚሰሩት ስራ ማለት ነው። በዚህ ነው ራሱ ምን ይሏቸዋል? ኢና ወጀድና አባአና አላ ሚለቲ ወኢና አላ አሳሪህም ሙቅተዱን ብለው ነው በቃ ይሄዱ አያቶቻቸው እንጂ ዓሊም መካከላቸው ኑሮ መረጃ ነግሯቸው ምናምን አይደለም። በቃ ቤተሰቦቻቸውን እየወረሱ እየተወራረሱ የቀጠሉና የሄዱ ናቸው። መሻይኾቻቸው ምን ይባላሉ? ማን ይባላሉ? መካሪማ ይባላሉ። ወለይሱ ቢመካሪማ ምን ማለት ነው? መካሪማዎች አይደሉም፣ የተከበሩ አይደለም፣ የተዋረዱ ናቸው። ለምን? ለአነሁም በዒዱና አን ሱነቲ ረሱልላሂ ሰለላሁ ዐለይሂ ወሰለም የራቁ ናቸው፣ ከተውሂድ የራቁ ናቸው። ወልመካሪማ መካሪማዎች አሉ ሸህ ቀጠሉና መካሪማዎች የንተሲቡነ ኢለል መዝሀቢል ባጢኒ አልሙልሂድ እነዚህ ከሃዲ የሆኑ የባጢንይ መዝሀብ ወደዛ ይነሰባሉ። ባጢንዮች ቁርአን ሁለት ማዕና አለ ያሉ እኮ ናቸው። ባጢንይ ማዕና አለው ለብቻ፣ ዛሂር ማዕና አለው። እኔ እናንተ የምንረዳው በዛሂር ላይ አቂሙ ሶላተ ወአቱ ዘካተ ሶላትና ጾም ትላላችሁ፣ ይሄ ዛሂሩ ነው። ውስጥ ላይ ግን የማታውቁት ብዙ ማዕና አለ ብለው በባጢን ይፈስሩታል፣ በዛሂር ይፈስሩታል። የተለያየ ነገር አላቸው። برسالة محمد عليه الصلاة والسلام ራሱ አያምኑ፣ وبرسالة الأنبياء አያምኑ፣ ወደ ኩፍር የሄዱ ናቸው። إلى المذهب الباطني الملحد المحاد لله ولرسوله አላህና መላእክተኛውን የተፋለሙ የሆነው ከሃዲ የሆነው አልባጢኒ የሚባለው መዝሀብ ወደዛ ራሳቸውን ያስጠጋሉ። እነማን? والمكارمة መካሪማዎች ينتسبون ይጠጋሉ፣ ይዘመዳሉ። ወደ ምን? إلى المذهب الباطني ወደ ባጢንይ መዝሀብ ይገባሉ። الملحد የክህደት መዝሀብ የሆነ المحاد لله ለአላህ አላህ Subhanahu Wa Ta'ala የሚቃረን የሆነ ولرسوله የመላእክተኛውን መንገድ የሚቃረን የሆነ የክህደት መዝሀብ የሆነው መዝሀብ ወደዛ መዝሀብ ራሳቸውን ያስጠጋሉ። ወለልኢስላም ለእስልምናም ተቃራኒ ተጻራሪ የሆነ ይህ እምነት ወይንም ይህ መዝሀብ ወደዛ ራሳቸውን ያስጠጋሉ። ፈቀድ ቀተለ አስላፉሁም ቀደምቶቻቸው አባቶቻቸው አያቶቻቸው ገደሉ። አልሐጂጀ ሐጃጆችን ጨረሱ። ቢበይትላሂ አልሐራም በይቱላሂ አልሐራምን ወረራ በማካሄድ ምን አደረጉት? ሐጃጆችን ገድለው ዘምዘሙን እንትን ውስጥ ከተቷቸው። ወቅተለዑ ለሐጀር አልአስወደ ሐጀር አልአስወድን ነቅለው ወስደውታል። ወበቂየ ዐንደሁም እነሱ ዘንድ ቀረ ከካዕባ ርቆ ማለት ነው። ፈትረተ ሚነ ዘመን የተወሰነ ዘመን ያክል አርቀውት ነበር። ይህንን ሸርሑ ሱና ላይ ቀርተነዋል አስታውሳለሁ። ተግባባን አይደል? ከ10 እስከ 20 ዓመት አካባቢ ምን አድርገውት ነበር? አርቀውት ነበር። ካዕባ ላይ ሐጀር አልአስወድ ተወስዶ ማለት ነው። እነማን ናቸው የወሰዱት? እነዚህ ባጢንያዎች፣ እስማኤልያዎች፣ ባጢንዮች፣ ባጢንያ፣ ቀራሚጣ፣ እስማኤልያ ይባላሉ። ثم ردوا ከዛ መለሱ ከስረ منه ከሐጀር አልአስወድ የሆነውን ስባሪውን መለሱ። فالمكارمة መካሪማ ተብዬዎች ለይሱ ቢሙስሊሚን ሙስሊሞች አይደሉም። እወቁ ሙስሊም አይደሉም። የሙስሊም ጧኢፋም አይደሉም። ወደ 73 ይከፈላል አለው ውስጥ ራሱ የሚገቡ አይደሉም። እነዚህ ሙስሊሞች አይደሉም። بل هم أضر على الإسلام እንደውም እስልምናን የሚጎዱ አደገኞች ናቸው። من اليهود والنصارى ከአይሁድ ከነሷራዎች የበለጠ እስልምናን የሚጎዱ ጎጂዎች ናቸው። እየገባችሁ ነው? ቆይ እዚች ላይ እብኑ ተይሚያ ያሏትን የተጠየቁትን ጥያቄ የመለሱት አለ። ትንሽ ልንገራችሁማ ትንሽ ባጢንያዎች ቀራሚጣ የሚባሉትን ማለት ነው። እብኑ ተይሚያ ረሂመሁላህ አላህ ይዘንላቸውና ተጠይቀው ስለዚህ ጉዳይ ኑሰይርያ هؤلاء القوم አሉ። هؤلاء القوم المسمون بالنصيرية هم وسائر أصناف القرامطة الباطنية أكفر من اليهود والنصارى ነው ያሏቸው። አይሁድና ነሷራ ይሻላል ማለት እኮ ነው። أكفر من اليهود والنصارى ከአይሁድ ከነሷራ በላይ ከሃዲዎች ናቸው። በቁርአን አያምኑም፣ برسالة الأنبياء አያምኑም፣ በአላህም አያምኑም። አይሁድና ነሷራዎች በሙሐመድ ክደው በሙሳ ሊያምኑ ይችላሉ አይደል? እነዚህ ጭራሽ بجميع الأنبياء አያምኑም። أكفر من اليهود والنصارى بل وأكفر من كثير من المشركين ከሌሎች ሙሽሪኮችም የበለጠ ከሃዲያኖች ናቸው። وضررهم على أمة محمد صلى الله عليه وسلم أعظم من ضرر الكفار المحاربين مثل كفار التتار والفرنج وغيرهم ከፈረንጆችም በላይ ከተታሮችም በላይ ከነዚህ ከከሃዲያኖች በላይ እስልምናን የበለጠ የሚዋጉ አደገኞች ናቸው። እነማን? ኑሰይሪያ። እነማን የሚመሩት ብያቸዋለሁ? ኑሰይሪያዎችን መካሪማዎች እነሱ የሚመሩት። فإن هؤلاء يتظاهرون عند جهال المسلمين በሙስሊሙ ማህበረሰብ ዘንድ ራሳቸውን ያስተዋውቃሉ፣ ግልጽ ያደርጋሉ። بالتشيع እኛ ሺዓቶችን እንላሉ ላላ وموالاة أهل البيت አህለል በይቶች ወዳጆቻችን ናቸው ይላሉ። وهم في الحقيقة لا يؤمنون بالله ولا برسوله ولا بكتابه ولا بأمر ولا نهي ولا ثواب ولا عقاب ولا جنة ولا نار ولا بأحد من المرسلين قبل محمد صلى الله عليه وسلم ولا بملة من الملل السالفة بل يأخذون كلام الله ورسوله المعروف من علماء المسلمين يتأولونه على أمور يفترونها. አያችሁ በማን አያምኑ? በአላህ አያምኑ፣ በኪታብም አያምኑ፣ በመላእክተኛም አያምኑ፣ በአምር በነህይም አያምኑ። አጅር የለም ብለው ነው የሚያምኑት። አጅር የለም፣ አጅር የለም ነው የሚሉት። የሰራ ሰው የሰገደ አጅር ያገኛል የሚባል ብሎ ነገር የለም። ወላ ዒቃብ ቅጣት ብሎ ነገር የለም። ወላ ጀና ጀነት ብሎ ነገር የለም። ወላ ናር እሳት ብሎ ነገር የለም። አትጨነቁ ዝም ብለው ሲያስፈራሯችሁ ነው የሚሉት። ولا بأحد من المرسلين قبل محمد صلى الله عليه وسلم ከሙሐመድ በፊት ባሉት ሙርሰሎች አያምኑም። በማንኛውም እምነት አያምኑም። እነማን? ቀራሚጣ። እነማን? ባጢንያ። እነማን? እስማዒልያ። እነማን? ኑሰይርያዎች። አክፈሮቹ ይህ አይነት አለባቸው። ሸይኹል እስላም በጣም በስፋት ነው የሄዱት። ومن المعلوم عندنا أن السواحل الشامية የሻም ዳርቻዎች አሉ፣ የባህር ዳርቻዎች፣ የሻም ዳርቻዎች ወደቦች إنما استولى عليها النصارى ነሷራ ተቆጣጠራት من جهاتهم በእነሱ ጀርባ ላይ መጥተው ነው። አሁን አብዛኛው እንትን ሊባኖስ አካባቢ ብትሄድ ወደ 40 ምናምን 46 አካባቢ percent ነው የሰማሁትና ያየሁት ካነበብኩት ማለት ነው። እነዚህ ምንኖች ናቸው? መሲሕዮች ናቸው። በእነማን ነው የገቡት? በእነማን ነው የገቡት? من جهة القرامطة والباطنية والإسماعيلية المارقة عن السنة እነከን በእነዚህ ላይ ነው የገቡት። ይገርማቸዋል። ሸኽ ናቸው እንደዚህ እያሉ ያሉት እኮ። وهم دائما ብዙ ጊዜ አብዛኛውን ጊዜ ብትመለከታቸው مع كل عدو للمسلمين ከሙስሊም ጥላት ጋር አብረው ነው የሚወግኑት። فهم مع النصارى على المسلمين ከነሷራዎች ጋር ወግነው ሙስሊሞችን ይዋጋሉ። ومن أعظم المصائب عندهم እነሱ ዘንድ ከደረሰው ሙሲባ ትልቁ ሙሲባ فتح المسلمين للسواحل ሙስሊሞች የባህር ዳርቻዎችን ወደቦችን ሲቆጣጠሩ የዛን ጊዜ ጀርባቸው ተመታ፣ ደነገጡ። ለሙስሊሞች ድል ሳይሆን የተደሰቱት ማን ነበር ያስደነግጣቸው? ከሃዲያኖች መሲሕዮች መመታታቸው። ይሄ የመስቀል ጦርነት የሚባለው መመታቱ፣ وانقهار النصارى ነሷራዎች እነሱ መሸነፋቸውና እነሱ እንትን ማለታቸው ድል መደረጋቸው አስደነገጣቸው። በል እንዳውም ይልቁንም አሉ ومن أعظم المصائب عندهم ትልቅ ሙሲባ የደረሰባቸው እስማኤልያዎች እንደ ما انتصر المسلمون على التتار ሙስሊሞች ተታሮችን ባሸነፉ ጊዜ እነ ኢብኑ ተይሚያ ያልነበሩ ሲመሩት የነበረው? نعم።
የዛን ጊዜ ነው አሉ እንደው በጣም የደነገጡት። ተታርን እነሱ ናቸው ያስገቡት። ተታር እኮ ማለት ዑለማዎችን የጨረሰ እኮ ነው። በቀን ውስጥ እስከ 300 ሰው ድረስ የእንትኖች የርጉዞች ሆድ ምን እየተደረገ እየተሰነጠቀ ሽሉ ሜዳ ላይ ይጣል ነበር የሚባልበት እኮ ነው። እነዚህ ሰዎችን ነው እነዚህን ሰዎች ኢብኑ ተይሚያ ከእንትና ከሻም ጀምሮ እስከ ግብጽ ድረስ በመዞር ሰዎችን ቀሰቀሰ። በጂሃድ ላይ በዕልም ላይ ብቻ እኮ አልነበረም። ኢብኑ ተይሚያ ረሂመሁላህ ቀሰቀሰ፣ አንድነትን አገኘ። መጨረሻ ላይ ምን አደረጓቸው? ድባቅ መቷቸው። እነማንን? ተታሮችን። የተታሮች እኮ በላ ፈተና የሚገርም ፈተና ነው እኮ የሚባለው። مع ذلك የዛን ጊዜ ሙስሊሞች ሲያሸንፉ አልተደሰቱም ነበር። እንደው በጣም ተቀየሙ። በጣም በጣም። فإن ثغور المسلمين ما زالت بأيدي المسلمين حتى جزيرة قبرص ቆጵሮስ ሳይቀር ራሱ ተከፈተ በሙስሊሞች። ይሄ ሁሉ አስደነገጣቸው። ቆጵሮስን يسر الله فتحها عن قريب وفتحها المسلمون في خلافة أمير المؤمنين عثمان بن عفان ዘመን ነበር የተከፈተችው። ቆጵሮስ እኮ ማለት አሁን ራሷ ተገንጥላ የራሷ መንግስት መስርታለች። ከማን ጋር ነበረች? የቱርክ ግዛት እንደ ክልል ነበረች ቆጵሮስ የምትባለው ወደብ ማለት ነው። ዙሪያዋን እንትና ይሄ ሁሉ ሙስሊሞች እና እንትን ሲሉበት የነበረ ነው። አሁን ለነማን አስረከቡ? ለሌሎች መንደርደሪያ ሆነው ይኸው فهؤلاء المحادون لله ورسوله كثروا حينئذ بالسواحل የዛን ጊዜ በረከቱ፣ መራባት፣ መዋለድ፣ መስፋፋት ጀመሩ። እነ ቆጵሮስ እነዚህ በነዚህ በሳሂሉ በሰዋሂሎች አካባቢ በባህር ዳርቻዎች ላይ በዙ። فاستولى النصارى على الساحل ልክ እነሱ ቁጥራቸው መብዛት ሲጀምር እነማን መጡ? ነሷራዎች ከቻሉ ይዘው መጡ። ይኸው የእንትንም ጦርነት ገባ። እስካሁን ድረስ በእነሱ ነው የተቆጣጠሩት። አለበለዚያ እንጀዚረቱል አረብ አብዛኛው ምን ተደርጎ ነበር? የለም ነበር፣ በሙስሊሞች ነበር። የነዚህ ቅሪት ነው አሁን እያስቸገረ ያለው ማለት ነው። هذا معروف ይገባቸዋል። እንደውም ولهم ألقاب معروفة አሉ እነዚህ ሰዎች عند المسلمين تارة يسمون الملاحدة ቀርተናል ይሄንን። وتارة يسمون القرامطة ይባላል። وتارة يسمون الباطنية، وتارة يسمون الإسماعيلية، وتارة يسمون النصيرية، وتارة يسمون الخرمية، وتارة يسمون المحمرة። ይሄ ሁሉ የነሱ ስም ነው። እነዚህ አደገኞች ናቸው። አደገኞች ማለት ነው። ተግባባን አይደል? ቀጥለውበታል። ሼኽ የሼኽን እንትን ፈተዋ ላይ ፈተዋቸው ላይ ታዩታላችሁ። ሼኽ ማለት ነው። ፈተዋ ኢብኑ ተይሚያ 35ኛው ሙጀለድ 161ኛው ገጽ ላይ በዚህ ላይ እንትን ማለት ትችላላችሁ። እና የተወሰነ ያክል ይሄን ያክል ካየን ይኸው ስሙኝም ومع هذا فهم ينشرون دعوتهم ومع هذا አሉ ሼኽ ወደ ቅራአት ተመልሻለሁ። ኢማም ሙቅቢል ረሂመሁላህ እንዳሉ ومع هذا ከዚህ ጋር فهم እነዚህ ሰዎች አሉ ينشرون دعوتهم ደዕዋቸውን ይበትናሉ፣ ያሰራጫሉ። بالكتب وبغيرها ኪታብ በመጻፍ በሌላም አጋጣሚ በሌላም من الإغراءات المالية በገንዘብ በመሸንገል ማለት ነው። إغراءات المالية በገንዘብ በመሸንገል ወደ መንሃጃቸው ያስገባሉ፣ ይቀቅላሉ ሰው። حتى إنهم እነዚህ ሰዎች أصبحوا ሆነዋል في نجران ነጅራን ላይ እዛው ሳዑዲ ክልል የማን border ነው ብያቸዋለሁ። የየመን border ጫፍ ላይ የሚገናኝ ነው። ነጅራን አካባቢ ላይ አሉ يعطون ይሰጣሉ بعض ضعاف النفوس ነፍሳቸው ደካማ የሆኑ ሰዎች من اليمنيين تابعية እነሱን ለነሱ ተከታይ የመንሃጃቸው አባል ለማድረግ እነዚህ ضعاف الإيمان ኢማናቸው ደካማ መንሃጃቸው ላይ ደካማ ዒልማቸው ላይ ደካማ የሆኑትን በደካማ ጎን እንትን በማለት የገንዘብ ድጎማ ይሰጧቸውና ምን ያደርጓቸዋል? የነሱ ተከታይ አባል ያደርጓቸዋል። ይሄን ለማድረግ ማለት ነው። ይሄንን ስጦታ ይሰጣሉ። يزعمون ይሞግታሉ እነዚህ ሰዎች። አያችሁ አብዛኛው እንትን መንሃጃቸው በምን ላይ የተመሰረተ ነው? ገንዘብ በመስጠት ማለት ነው። ምክንያቱም ዳዕዋቸው አይደለም የሚጠራው። ብዙ ጊዜ ስንት ደካማ ሰው አለ። መንሃጁን ራሱ የሚሸጥ ለብር፣ ለስልጣን፣ ለሴት የሚያሳልፍ እኮ ስንት ቂል አለ። ስንት ቂል አለ። እንደዚህ እያታለሏቸው አይደል? ከሳዑዲ የመጣች ድሮዋል መንሃጅ ያስቀይረዋል። يزعمون أنهم يدعونه يزعمون ይሞግታሉ أنهم እነሱ يدعونه ምን ያደርጉታል? يدعونه إلى الالتحاق የሚጠሩት ይመስለዋል። إلى الالتحاق بالسعودية ወደ ሰዑድያ ግባ፣ ይህች ሀገር ትመቻለች፣ ለዲንህ ትመቻለች፣ ወደዚህና እያሉ ወደ ሰዑድ የሚጠሩት ያስመስላሉ። አአ وفي الواقع በተጨባጭ ግን ካየነው لا يدعونه إلى الالتحاق بالسعودية ወደ ሰዑድያ እንዲቀላቀልና እንደዛ አይደለም ጥሪያቸው። ولكن يدعونه للالتحاق እንዲዘመድ እንዲጠጋ አባል እንዲሆን እንዲቀላቀላቸው ነው። بالمذهب الإسماعيلي بالمذهب الإسماعيلي القرمطي الباطني እስካሁን ባልናቸው ማለት ነው። ቆጥሬላችኋለሁ አይደል? እዚህ መዝሀብ ውስጥ ሊቀቅሉት ነው፣ አውቀው ነው። እዛው ቤት ይሰራልሃል፣ ችግር የለም ይላል፣ ያስገቡታል፣ ቤት ይሰራል። ከዛ የወጣለት ምን ይሆናል ማለት ነው? እስማኤልይ ድብን ያለ ባጢን ይሆናል። አለቀ። ከዛም በኋላ አህለ ሱና ላይ ጸር ነው የሚሆነው፣ ወይ ሰላይ አድርገው ይልኩታል። እንደዚህ አይነት ይገዙታል በገንዘብ። فهم እነዚህ ሰዎች لا يحبون السعودية ሰዑድያን አይወዷትም በግልጽ፣ ولا يحبون أحدا አንድንም አካል አይወዱም። ليس على مذهبهم الباطل በዚህ ብልሹ በሆነ መዝሀባቸው ላይ የሌለን ሰው ፈጽሞ አይወዱትም፣ አያቀርቡትም። أقول እላለሁ፣ هذا ይህንን እነግራችኋለሁ፣ አሁን የነገርኳችሁን እነግራችኋለሁ። عن خبرة ከተለምዶ ነው፣ አይቻለሁ፣ ፈትኛቸዋለሁና ነው እያሉ ነው። ተመልክቻለሁ፣ ውስጣቸው በአጋጣሚ ኖሬ አይቻቸዋለሁ እያሉ ነው። ነጅራን ላይ ለ2 ዓመት ያክል ስለኖሩ ነው። ራሱ በስደት አብዮቱ በፈነዳ ጊዜ ወጥተዋል ብለናል አይደል? እንደዛ ማለት ነው። أقول هذا عن خبرة ومعرفة بهم እነሱን ስለማውቃቸውና ለነሱ ልዩ የሆነ ምን ስላለኝ ነው አሉ። خبرة ሙያ ተለምዶ አለኝ፣ ልምድ አለኝና ነው፣ አይቻቸዋለሁ። خبرة በደንብ አድርጌ ፈትሼ አውጫቸዋለሁ። ومعرفة እውቀትም አለኝ بهم ስለነሱ። لأني ምክንያቱም እኔ مكثت بنجران قدر سنتين ነጅራን እነሱ ያሉበት አካባቢ ነጅራን ከተማ ውስጥ ምን ያክል ቆይቻለሁ? 2 ዓመት። በ2 ዓመት አይደለም አንተ በአንድ ወር ውስጥ እኮ አህሉል ባጢልን ዝርዝር አድርገህ ትረዳዋለህ አይደል እንዴ? ሼኽ እንግዲህ مع فصاحته مع نجابته ከዚህ ጋር 2 ዓመት ከቆዩ ልቅም አድርገዋቸዋል። ذهبت አሉ፣ አንድ እንደው የሆነች ነገር ልንገራችሁ አሉ። ذهبت ሄድኩኝ አሉ። ذات ليلة የሆነ ማታ ሄድኩኝ አሉ። إلى بعض أهل نجران ከፊል ወደ ነጅራን ሰዎች ወደ ከፊሎቹ ሄድኩ አሉ። فوجدت كتابا የተወሰነ ኪታብ አገኘሁ አሉ። من كتبهم ከኪታቦቻቸው አንድ ኪታብ አገኘሁ አሉ። وقرأت فيه እዛ ኪታብ ውስጥ ቀረሁ አሉ። ይገርማችኋል። فإذا فيه እዛ ኪታብ ውስጥ ስመለከት ልክ ሳይ الضلال المبين እንደ ቁልጭ ያለ ጥመት አነበብኩ አሉ። ምን የሚል በል إن الله አላህ يأمركم ያዛችኋል፣ أن تذبحوا بقرة ላም እንድታርዱ ያዛችኋል ብሎ ለሙሳ ህዝቦች አላህ Subhanahu Wa Ta'ala ለሙሳ ይህንን ነገር ብሎ የነገራቸዋል አይደል? ይህም ምን አሉ? البقرة قالوا هي عائشة አኢሻ ናት አሉ። አኢሻ ናት البقرة ጊደሪቷን ትታረድ ያለው إن الله يأمركم أن تذبحوا بقرة ጊደር እንድታርዱ አላህ ያዛችኋል ማለት ማንን ረዱ ማለት ነው? ሱብሃንአላህ እንደው እኮ አጃኢብ እኮ። وكل مسلم እያንዳንዱ ሙስሊም የትኛውም እንደው በዓለም ጫፍ እስከ ጫፍ ድረስ ቁርአን የቀራን አካል ደግሞ ብትጠይቀው يقرأ القرآن ቁርአን የሚቀራ ሙስሊም ብትጠይቀው يعلم أنها في موسى وقومه ይቺ ታሪክ በሙሳና በህዝቦቹ መካከል እንጂ በአኢሻና በዚች ጊደር መካከል ምንም የሚያገናኝ ነገር የለም። እንደምን ያክል እንደሚለጥፉ በዚህ ታውቃለህ። አይ تبت يدا أبي لهب وتب تبت يدا أبي لهب تبت يدا أبي لهب የአቡ ለሃብ ሁለት እጆች ይጥፉ የሚለው ሁለቱ የአቡ ለሃብ እጆች ምንድን ናቸው? አቡበክርና ዑመር ናቸው ብሎ ተርጉመዋል። ምን አላጀም ማለት ነው። አሁን የዲን አቡበክርና ዑመር አቡ ለሃብን ደግሞ ሌላ እኔ እኮ በጣም እኮ የሚገርም ነው። አንዳንድ ጊዜ የማይገናኝ እንደው ጥላቻችንን በምን እናውጣው? ከውስጣችን ውስጣዎችን የተቀበረውን የጥላቻ እሳተ ጋሙራ እንደው ወዴት እንትፋው እኮ ነው። لا إله إلا الله። እንደዛ አሁን እንደዚህ ይተረጎማል። والجبت يؤمنون بالجبت والطاغوت የሚለውን የቁርአን አያ ደግሞ والجبت والطاغوت أبو بكر وعمر ነው የሚሉት። ጅብት ድግምት፣ ጣጉት ጣዖት ነው አይደለም የምንለው? አቡበክርና ዑመር ብለው ይተረጉሙታል። يؤمنون بأبي بكر وعمر ማለት ነው ጅብትና ጣጉት። ለምን? لأنهم يزعمون أنهم شيعة علي እኛ ሺዓቱ አልይ ነን ይላሉ። አልይ መዝሉም ነው የሚሉ፣ አልይ ተበድሏል፣ አቡበክርና ዑመር በድለውታል፣ እሱ ነበር ስልጣን መያዝ ያለበት፣ ተበድሏል። አያችሁ ይህችን ጩኸት ማን ተበድሏል? አልይ ተበድሏል። ስለዚህ አቡበክርና ዑመር አልይን ስለበደሉ ምን መሆን አለባቸው? ምን መሆን አለባቸው? ኩፋሮች ጅብት ጣጉት መሆን አለባቸው። አያችሁ የጠላ ሰው ተመልከቱ፣ እንዴት እንደተነሱም አያውቁትም፣ ወዴት እንደሚሄዱም አያውቁትም። ግን ወደድን ብለዋል። አወዳደዳቸውም ትክክል መሰረቱን የጠበቀ አይደለም። ለዚህ እኮ ነው እከሌ ተበልመዋል ይልና ይነሳና ሌሎችም ሙሉ በሙሉ ከመናሃጅ ይወረውርልሃል። አያስኬድም እኮ ምንም። والله هذه القصة مطابقة لهذه القصة ይቺ ቂሷ እንደውም የምትገጥመው ለዚህ ነው። አሁን ላልኳችሁ ታውቁታላችሁ አይደል? ታውቁታላችሁ። ለሱ ነው የሚሄደው፣ እንደው በደንብ ይሄዳል።
ለክብር ማለት ነው። አልይ ተዘልሟል በሉ። አልይ ተዘልሟል ያላለ ليس من شيعة علي، ليس من شيعة علي وليس بمسلم وليس بمؤمن بل هو خارج عن الإسلام። እንደዚህ እኮ ነው የሚያደርጉት። በማን መበደል ያላመነ አልይ ኸሊፋ ነው፣ አዎ ኸሊፋ ነው፣ እንትና መስኡል ነው እንድትል ማለት ነው። በቃ ለዚህ ነው እንትና ኸሊፋ ነው፣ አዎ ኸሊፋ ነው ብለህ ካልመሰከርክ፣ ካልተቀበልክ፣ ይህን ካላወጅክ፣ ውስጥ ካልገባ፣ ይህን ካልለፈለፍክ፣ በኹጥባ ካልተናገርክ፣ ይሄንን ካልተናገርክ፣ ይሄን የተቃረነን አካል አልቀበለውም ካላልክ አንተ ሙሉ በሙሉ من شيعة أبي بكر وعمر ነህ። ስለዚህ خارج عن الإسلام ነህ ማለት ነው። ይኸው ከፈሩህም፣ እነሱንም አከፈሩ። አቡበክርና ዑመርንም ደግሞ እንቀበለን ያለን አከፈሩ። ተመልከቱት፣ ጅብት ጧጉት እስከ ማለት ደፋሮች አሉ። እንደዚህ አይነት አፈሰፊ የሆኑ ዚፕ የሌላቸው ልጓም የሌላቸው ቂሎች ድሮም ነበሩ። አሁንም ስንት ቂል አለ የቀራሚጣ ወራሽ የሆነ ማለት ነው። ሀታ እንደው በአቂዳ ባይመሳሰሉም እንኳን በአፋቸው አፋቸው ዘራፍ በመሆን ግን የሚመሳሰሉ የሆኑ አእምሯቸው ራሱ ውሸታቸው ተመሳሳይ፣ አካሄዳቸው ተመሳሳይ፣ አገላለጻቸው ተመሳሳይ፣ የማይሆንን ነገር ይሆናል ብለው የሚለጥፉ ቂል በየጊዜው ሞልቷል። እንደ ዝም ብለህ ተመልከት፣ ቃኘውማ እሬ አላህ እንደ ስንት አጃኢብ አየን እኛ በዚህ ቀራሚጦችን ራሱ አንተ በዚህኛው መስኮት ስትመለከት እንዴት በቃ አጃኢብ ነው። አሁን ይሄ ሁሉ የመጣው አቡበክርና ዑመርን ማክፈር ደረጃ የደረሱት ማንን ወሰዱባቸው? ምን ተደረገ ብለው ነው? ምን ተደረገ ብለው ነው? የአልይ ኸሊፋነት የአልይን ኸሊፋነት ተመካክረው ወስደውበታል። ይገርማቸዋል። አቡበክር ስልጣን ላይ ከመጣ በኋላ እንደው ሲሞት እንኳን አልይን አያመጡትም። እንዴት ዑመር ይተካላሉ? አሁንም ራሱ ዑመርንም ቀላቀሉት እንደዚሁ። ይህንን አልይ ያምንበታል። የዛኑ ጊዜ አልነበረም? ጅብትና ጧቁት ናቸው እኔን ዞልመውኛል አለ ተናገረ አላለም እኮ አልይ አላለም። እነዚህ ወደድን ብለው ነው ይህን ሁሉ ያመጡት። ይኸው መውደድ አላዋቂ ሳሚ እንደሚባለው ማለት ነው። ምን ንፍጥ ብቻ ብዙ ነገር ይለቃል። ለቅልቆ ለቅልቆ ዝም ብለህ ያዝ አድርገህ ስትጠይቅ እኮ እኔ እኮ በጣም አጃኢብ እኮ እንደው አስገራሚ ብዙ ነገራቶች እኮ ስለሰማሁ እኮ ነው። ብዙ እንደው አንዳንድ ጊዜ ስታዩ እዳ አንዱ ሰለፊየት ልካቸው እስከዚህ ድረስ ነው እንዴ ትላለህ። ናቅ የምታደርግበት ደረጃ ላይ ሀታ ራሱ እነዚህ አይነት ሰዎች ላይ እኔ ረድ ማድረግ ራሱ ዝም ብሎ ኪሳራ ነው የምትለው። ጀምዕዮች ላይ ረድ ብታደርግ ይሻላል። ለምን እነሱ ዘንድ ብዙ ሹብሃ አለ። ኢኽዋን ላይ ረድ ብታደርግ ራሱ ክብር ነው። ሹብሃ አለ፣ ዕልምዬ ነው የምትቀጣቀጠው። እነዚህ እኮ የመጨረሻ አጅሃል እኮ ናቸው። እንደው በግርግር ዝም ብሎ ጀለብያ ለብሶ የመጣ እኮ ነው የሚመስልህ። ምንም ነገር ገብቶት አይደለም። ሀታ እንዴት ማድረግ እንዳለበት፣ መረጃ እንዴት መስጠት እንዳለበት፣ እንዴት መቀበል እንዳለበት እንኳን አያውቅም። ህዝብ በፍቅር ነው እንደሚካሄደው። ለምን የሚል ጥያቄ መነሳት አለበት። ለምን ግልጽ ነው አይደል?